በትግራይ ክልል በተፈጠረው ግጭት ጉዳት የደረሰባቸውን ወገኖች ለመደገፍ የሚውል መርሃ ግብር ይፋ ሆነ። በወቅታዊ ሁኔታ ምክንያት በትግራይ ክልል ለችግር የሚዳረጉ ወገኖችን ለመደገፍ ጥበብ ለሀገር ክብር የኪነ ጥበብ ባለሙያዎች ግብረ ኃይል የሀገር ልጅ የማር እጅ የተሰኘ መርሃ ግብር ይፋ አደረገ። መርሃ ግብሩ መላው ኢትዮጵያውያን በትግራይ ካሉ ወገኖቹ ጎን መሆኑን በተግባር የሚያሳይበት ነውም ተብሏል።
ይሄ አሁን የገጠመን ችግር ብዙ ሰዎችን ከቤታቸው አፈናቅሏል። ብዙ ሰዎች በሕይወት ለመቆየት ሲሉ የተወለዱበትን አካባቢ ጥለው ቤተሰብ ተለያይቶ በየቦታው ጥገኝነት እየጠየቁ ወደ ጎረቤት ሀገሮች ይሄዳሉ። ወይም ደግሞ ሰላም ሊኖር ይችላል ብለው በገመቱት አካባቢ በዛው በትግራይ አካባቢም ተበትነው ያሉ ቤተሰቦች፣ እድሜያቸው የገፋ እናቶች፣ የእድሜ ባለጸጋ የሆኑ አባቶች ከልጆቻቸውና ከልጅ ልጆቻቸው ተለይተው ወይም የልጅ ልጆቻቸው ከቤተሰባቸው ተለይተው ተጠግተው ነው የሚኖሩት። በዚህ ምክንያት ደግሞ የትራንስፖርት አገልግሎት በመቋረጡ፣ ማብራት ባለመኖሩ፣ ውሃ ባለመኖሩ፣ ኤሌክትሪክ ባለመኖሩ፣ ገንዘብ እንኳን ቢኖራቸው የሚገዙበት አካባቢ የንግድ ተቋማት ባለመኖራቸው ተቸግረው ያሉ ኢትዮጵያውያን ወገኖቻችን አሉ። ለሰራዊቱ የምናስበውን ያህል፣ ለሰራዊቱ የምንጨነቀውን ያህል ለሌሎችም ኢትዮጵያውያኖች መጨነቅ አለብን። ተገደው ወደ ጦር የገቡ የትግራይ ተወላጆች ኢትዮጵያውያን አሉ። ከትምህርት ቤታቸው ታፍነው ተወስደው ለጦር የተማገዱ ኢትዮጵያውያኖች አሉ። እነዚህን ወገኖቻችንም መርዳት፣ መደገፍ ኃላፊነት ያለብን ይመስለናል። ለዚህ ነው ይህንን ፕሮግራም የጀመርነው።
በሚቀጥለው ሐሙስ ህዳር 17 ቀን 2013 ዓ.ም በሀገሪቱ ሁሉም አካባቢዎች ድጋፍ ይሰበሰባልም ነው የተባለው። በዕለቱም የኪነ ጥበብ ባለሙያዎች፣ ስፖርተኞችና ሌሎች ተጽዕኖ ፈጣሪ ግለሰቦች በትግራይ ላሉ ኢትዮጵያውያን የሚውል ድጋፍ በተቋሙ እየዞረ እንደሚያሰባስብ ተገልጿል።
ልጅ የማር እጅ የሚለው ስነ ስርዓት ሐሙስ ህዳር 17 ቀኑን ሙሉ ይካሄዳል። ቀኑን ሙሉ በመላው ኢትዮጵያ በሚገኙ ተቋማት፣ ትልልቅ ቦታዎች፣ በተለይ አዲስ አበባ ውስጥ ባሉ ሁሉም የኪነ ጥበብ ባለሙያዎች፣ ታዋቂ ሰዎች፣ አትሌቶች፣ ስፖርተኞች፣ ሌሎችም የሚሳተፉበት ይህንን ማዕድ የማሰባሰብ ስነ ስርዓት ነው የሚሆነው። ተቋማት በየቢሮአችሁ እንመጣለን። እነዚህ የምታዩቸውን አገልግሎች ይዘው ሁሉም የኢትዮጵያ የኪነ ጥበብ ሰዎች፣ ታዋቂ ሰዎች፣ አንጋፋዎቹ፣ ትልልቆቹ፣ እዚህም ያሉት ይመጣሉ። የዛኔ በአግባቡ እንድታስተናግዷቸው የምትችሉትን ነገር ሁሉ ይዘው በሚመጡት የቃል መግቢያ ሰነድ ላይ ፈርማችሁ የቃል መግቢያ ሰነዶቹን እንድትመልሱላቸው እንጠይቃለን።
በሚቀጥሉ ቀናት ይፋ በሚደረጉ በተመረጡ ቦታዎች ላይ ሁሉም ዜጋ የአቅሙን ያደርጋልም ነው የተባለው።
በምንገልጻቸው የመሰብሰቢያ ቦታዎች ላይ እነዚህ የሚመጡትን ቁሳቁሶች የምንረከብ ይሆናል። መሰብሰቢያ ተቋማቶቹን በተከታታይ በሚኖሩን ማስታወቂያዎች የምንገልጽ ይሆናል።
የሚሰበሰበው ድጋፍም የገንዘብ፣ የአልባሳት፣ የምግብ እህል፣ የንጽህና መጠበቂያ ቁሳቁሶችን ጨምሮ ለወገኑ አብሮነቱን የሚያሳይበት የትኛውም ድጋፍ እንደሚሆን ተገልጿል። ለድጋፍ ገቢ ማሰባሰቢያም በኢትዮጵያ ንግድ ባንክ የሂሳብ ቁጥር መከፈቱንና በውጭ ሀገራት የሚገኙ ኢትዮጵያውያን ደግሞ አዲስ በተከፈተው SWIFT code አማካኝነት ድጋፍ ማድረግ እንደሚችሉ ተነግሯል። ጥበብ ለሀገር ክብር የኪነ ጥበብ ባለሙያዎች ግብረ ኃይል ባለፈው ማክሰኞ ለሀገር መከላከያ ክብር ቆማለሁ የተሰኘ መርሃ ግብር ማዘጋጀቱ ይታወሳል።